እወዳለሁ። ከዛ ውጪ አዎ አማራ ነኝ፣ የአማራነት ስሜት ሁሉንም ይመለከተኛል፣ አይመለከተኝም ያንተ ጉዳይ የሚል ካለ ከዚህ አዳራሽ መውጣት ይችላል። ምክንያቱም በተለያዩ ቦታዎች እየተፈናቀለ ያለ የአማራ ተወላጅና አማራ ነኝ ስላለ ብቻ እየተሳቀቀና እንዳይሰራ ተደርጎ እስካሁን የቀጠለበት ሁኔታ ስላለ በዚህ አጋጣሚ ይህንን ትግል ተፋፍሞ ለዚህ ደረጃ እንዲበቃ ላደረጉ መቶ አለቃ ማስረሻ ሰጤ ካፒቴን ላመሰግን እወዳለሁ። ምናልባት እዚህ አካባቢ ትንሽ የአመለካከት ችግር አለ ስለማውቀው ማለት ነው። ሊያውቁ የሚገቡ ክቡር እንግዶች፣ በተለይ ወንበርማ ወረዳ አምራች ወረዳ ናት። ይቺ የመቀሌ መጋዘን ናት። ይቺ ሀገር የመቀሌዎች የትግሮች መጋዘን ናት። አምርቶ የሀገር ውስጥ ኤክስፖርት የምታደርግበት ወንበርማ ናት፣ ትታወቃለች። ሌሎችም አሉ፣ የገጠር ቀበሌዎቻችንም አሉ። ነገር ግን የኢኮኖሚ በኢኮኖሚ የዳበረ እንዳይሆን ተደርጎ ከዛሬ 2-3 ዓመት በፊት ዶሮ የሚባል ትግሬ ይመራት ነበር ይቺ ነገር፣ ያው ሁላችሁም ታውቃላችሁ። አገሪቱ ያለ ሀገር እየተመራች ለበርካታ ጊዜ ስትሳደድ፣ ስንፈናቀል፣ ስንታሰር፣ ስንገረፍ፣ ስንንገራገር ተደፍረናል እስካሁን። ከዚህ በኋላ ይሄ ያበቃል፣ አይቀጥልም።
ከዚህ በኋላ ግን አንድነታችንን አጠናክረን የህልውና አደጋ የተጋረጠብንን የህልውና አደጋ ፍጹም ፍራቻ በሌለበት፣ ፍርሃት በሌለበት ስሜት ቆመን ምላሽ መስጠት መቻል አለብን። ጎበዝ፣ እዚህ ወረዳ ላይ ገና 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 የፍርሃት ቀንበሩ አልተነሳም። ገና ነው። ዛሬ ይህ ፕሮግራም ሲዘጋጅ ምን እየተደረገ ነው? አልበቃቸው ያሉ የህወሓት ርዝራዦች ይሄን የሞተው ወይም ሊሞት እየተንገዳገደ ያለውን ብአዴን የሚያራምዱ ሰዎች ወጣቱን በየቀበሌው ስብሰባ ጠርቷል። ዛሬ ይህም ፕሮግራም ቀድሞ ስለሚያውቁ ማለት ነው። እኛ ሰፊ የሆነ ወጣት እዚህ ላይ ይታደማል እንደሚያስብ ግን በየቀበሌዎቹ ላይ ስንደውል አሁን ስብሰባ ውስጥ ነን፣ ስብሰባ ውስጥ ነን፣ ስብሰባ ውስጥ ነን። ቀድሞ ይህ ፕሮግራም እንዳይዘጋጅ እግራቸውን አሳልፈው ስር ሰደው የነበሩ የህወሓት ካድሬዎች አሁንም ለማደናቀፍ እየሮጡ ነው። ልናስቆማቸው ይገባል። ጎበዝ፣ ሌላ ቦታ ላይ እየተከሰተ ያለው የህልውና አደጋ ነገ እኛ ላይ ላለመምጣቱ ምን ዋስትና ይዘናል? ዋስትና አለን? የለንም። እኛ የት ላይ ያለነው? Geographical location ኣችን ወንበርማ ያለችው በኦሮሚያ አዋሳኝና በቤኒሻንጉል አዋሳኝ መሀል ላይ ሰርጋ የገባች geographical አቀማመጧ ልክ በሌሎች ክልሎች ውስጥ መሀል ተንደርድራ የገባች ወረዳ ናት። ነገ እነዚህ ጅሎቹ ዛሬ የሰው ህይወትን እንደ እንስሳ ህይወት በመቁጠር ደም የሚያፈሱ ጅሎቹ የዘር ፖለቲካን እያራመዱ ነፍጥን አንግበው የሰው ህይወት እየቀጠፉ ያሉ ሰዎች በእኛ በወንበርማ በዚሁ በምናውቀው በዋሽንቲ ወይም በአባይ በኩል ስላለመግባታቸውና እኛን ስላለመበጥበጣቸው ምን ዋስትና አለን? መደራጀታችን ዛሬውኑ መጠንከር መቻል አለብን። እርስ በርሳችን መተሳሰር መቻል አለብን። እርስ በርሳችን መተሳሰር ካልቻልንና አንደኛው ለአንደኛው ሚስጥር መስጠት መቀባበል ካልቻልን ከሚሴና ያጣዬ ህዝብ ይሄን አስበው ነበር አላስበውም እኮ። ቀጣዩ የስጋት ቀጠና ሊሆን የሚችል ልክ የኛ እናት አባቶች ናቸው። አላቸው ብዙ ነገር አላቸው ተብሎ ነው የሚታሰበው። ለምን ትርፍ አምራች ነው አካባቢ። ስለዚህ እናቶቻችንን አባቶቻችንን መጠበቅ የምንችለው እንዴት ነው? እዚህ ወረዳ ላይ ያላችሁ ወጣቶች ከዚህ በኋላ አንድ ልንሆን ይገባናል። ብዙ ነገር ብዙ ብዙ ነገር ያጣነውን ታሪካችንን መመለስ አለብን።
ዙሯና ሌቱ